ቤተሰብ ሁላችሁንም ከልቤ ከልቤ አመሰግናለሁ። የኔ ውዶች በጣም ደህና ነኝ፣ እግዚአብሔር ይመስገን። አይዞሽ፣ እግዚአብሔር ማረሽ፣ እንኳን እግዚአብሔር አተረፈሽ፣ ተረጋግተሽ ስሪ እያላችሁኝ ነበር። በውስጥም ደግሞ ይጠይቃችሁኝ ያላችሁና ደህና ነኝ። እሺ የኔ ውዶች እግዚአብሔር ይመስገን። አንዳንዴ ነገሮቹ ለበጎ ናቸው። ብቻ ለጥንቃቄ ያክል ነው እንግዲህ ለትምህርትም ይሆነኛል ለዛ ነው። እና የኔ ውዶች እንግዲህ እንዳያችሁ ሀይሚዬ፣ ብሩኬ፣ ቅዱሴ፣ ሊጁ ትናንት ደስ የሚል ጊዜ ነበራቸው። ከትርቁ በኋላ ወይ ደግሞ ከምክክሩ ነው የሚባለው። ከዛም በኋላ ያው እንገባበት ሲባባሉ ሰምታችኋቸዋል። ከዛም ደግሞ እንግዲህ ኢንስታግራም ላይ ሂደው story አድርገዋል ማለት ነው። እንደምታያቸው cheers እየተባባሉ ሀይሚዬም ሊዱም አልገቡም ከፎቶ ላይ ማለት ነው። ወንዶቹን ብቻ ነው እንግዲህ። ሊዱና ቅዱስ couple ናቸው ወይ ደግሞ ሊሆኑ ነው አላክም። ብቻ ግን ለማንኛውም አንዳንድ ወሬዎችም እየተናፈሱ ያሉ አንዳንድ ነገሮች ልንገራችሁ እዚህ ጋር ይቅርታ። ስለዚህ ሀሳብ ምነግራችሁ ለመሰላችሁ በጣም ብዙ ጊዜ ሀይሚና ብሩኬን በጣም በቃ እንደዚህ እንደዚህ እንዳይንቀሳቀሱ አድርገን ለመያዝ የምንፈልግ በጣም ብዙ ሰዎች አለንና በቃ ህይወታቸውን እነሱ የፈለጉትን የመረጡትን እንዲኖሩ ብንፈቅድላቸው ማለት በቃ አለ አይደል? ይሄ ስራ ነው እኮ ሁላቸውም ይተዋወቃሉ ይሄን ስራ ሲሰሩ ማለት ነው። እና እንትን አይደለም ማለት አንዱ አንዱን ለመበደል ወይ ደግሞ አንዱን አንዱን ለመተቸት ያደረገው ነገር አይደለም። ሁሉም ለስራ ነው፣ እንዲሁም ለመማማር ያደረጉት ነገር ነው ማለት ነው። ስለዚህ ሊዱ አታስፈልግሽም፣ ሀይሚ አብራችሁ አትሁኑ ማለት በቃ እዚህ በኋላ ያላችሁን ነገር አቋርጡ ምናምን አይነት ነገር አለና ሀይሚ ሊዱ ጋር ብትሆን ሊዱ ሀይሚ ጋር ብትሆን ምንም የሚጎዳቸው ነገር አይኖርም። ሁሉም ሰው የግሉ ሀይሚ የምትመከር ሴት አይደለችም። By the way በጣም ጎበዝ ብልህ ሴት ነች። ነገር ግን በጣም ብዙዎቻችሁም በቃ እንደዚህ ለወደፊቱም ሴቶች መጥተው እንደዚህ ሲሉ ምናምን የሚል በውስጥ መልእክት እየላካችሁልኝ ስለሆነ ነው። እንዴት መሰላችሁ? ይሄ በማንነቷ ወይ ደግሞ በየዋህነቷ ልትጎዳ ትችላለች ሀይሚ እውነት ለመናገር። ነገር ግን ይህ ነገር ደግሞ ሁሉ ነገር ከፈጣሪ ነው የምናገኘው። ሰው ሊጎዳችሁ ይችላል፣ ግን ፈጣሪ ደግሞ መልካም ነገርን ይሰጣችኋል። ስለዚህ ሀይሚ መልካም ልቧን ትቀይር የምለው ምንም አይነት ነገር የለም። ሁሌም ቢሆን እንደዚህ መልካምነትሽን ቀጥይበት። ምክንያቱም ሴት ሆና ሴት ልጅ የምትረዳበት መንገድ ነግራችኋለሁ። ማለት በቃ እንዴት ነው ከዚህ በፊትም ተናግሬያለሁ። በቃ አላል ሴት ስለሆነች የሴትን ስሜት የመረዳት አቅሙ አላት በደንብ ማለት ነው። ግን ሴትም ሆነው ደግሞ ሴት ልጅ ቆሽሽ የሚያደርጉ ማለት የሴትን ማንነት የማይገባቸው ብዙ ሰዎች አሉ። ነገር ግን እነዛ ሰዎች ስላሉ ሀይሚዬ ደግሞ ከዚህ ማንነቷ ወጥታ እንደዛ ትሁን ማለት አይደለም። እኔ ማንነትሽን መቼም ባትቀይሩ በቃ እንደዚህ የዋህ እንደሆኑ ቢቀጥሉ ፈጣሪ ከእነሱ ጋር ነው። ነገር ግን ይህን ስል የሆነ ትልቅ ክፍተቶችን እየፈጠራችሁ ሌላ ነገር ይፈጠርባችሁ በውስጣችሁ ማለት አይደለም። እሺ ውዶቼ፣ በተረፈ ይሄ ነገር አይጎዳቸውም ማለት ጓደኝነታቸው ሁላቸውም አይጎዳቸውም። በቃ normal እንደዚሁ ቢሆኑ ለስራ በሉት ለምናምን ታውቃላችሁ። አንዳንዴ ምንድን ነው የሚባለው ድራማው art ኡ ውስጥ ያሉ ሰዎች ሲቀላቀሉ ይረዝማል እንትኑ ማለት ለእነሱ ይጠቅማቸዋል። አይታችኋል። የአሁኑ ከ2 ወር በላይ የሄደው ለዛ ነው። ደራሲ እስከ ደራሲ ነው የሚሰራው ማለት ነው። ዝም ብለው እንትን አይደለም፣ ዘፈቀደ አይደለም ነገሩ። ስለዚህ አትጨነቁ፣ በአጠቃላይ አትጨነቁ። በቃ እግዚአብሔር ያለው ነው የሚሆነው። እንግዳውም ብሩኬ story አድርጓል። የእግዚአብሔር ፍቃድ ከሆነ ይሆናል፣ ካልሆነ ደግሞ እርሱ የተሻለ እቅድ አለው ብሏል። እውነት ነው። እግዚአብሔርን በሕይወቴ የተማርኩት ነገር ቢኖር በተለይ ስደት ላይ ከመጣሁ በኋላ የተማርኩት የገባኝ የተረዳሁት ነገር ቢኖር እኛ ስላለን እኛ ይሁን ስላለን አይሁን ስላለን ምንም በጭራሽ የሚሆን ነገር የለም። ያ ነገሮች ደግሞ የሚሆኑት ፈጣሪ ሲለው ይሆናል፣ ሳይውለው ደግሞ አይሆንም። ምክንያቱም ፈጣሪ በዚህ መንገድ ሊሄድ ነው ብለ ነው በዚህ መንገድ ነው የሚለን። ምናልባት በዚህ መንገድ ብንሄድ እንሰበራለን፣ እንጎዳለን። ነገር ግን ሌላ መንገድ ስላዘጋጀልን ይህን መንገድ ይከለክለናል። ልክ አባት ለልጁ የማይሆንን መጥፎን ነገር እንደሚከለክለው ሆኖ ሁሉ ፈጣሪ ደግሞ አባታችን በዚህ መንገድ አትሄዱም፣ ይሄ ደግሞ ለእናንተ አይደለም ካለን ደግሞ እኛ ደግሞ እሺ ብለን ዝም ማለት ነው ያለብን ማለት ነው። እንዲሁም ደግሞ የሆነ ነገር ሞክረን ካልተሳካልንም ተመስገን፣ ሲሳካልንም ደግሞ ተመስገን። እንደ ሰውኛ እውነት ለመናገር የሆነ ነገር ሞክረን አልሆን ሲል ያበሳጫል፣ ያናድዳል። እኔ በጣም እናደዳለሁ፣ እበሳጫለሁ። ነገር ግን በጊዜው ስሜታዊ የሆንና ነገሩ ካለፈኝ በኋላ ወይኔ ይቅር በለኝ መድኃኔዓለም እላለሁ። ማለት ይህ ነገር ምናልባት አንተ ለእኔ ስላልፈቀድከው ነው፣ ለእኔ ስላልሆነ ነው። ነገር ግን እኔ እንደዚህ ስላልኩም ይቅር በለኝ እላለሁ። እና አይ ነው ሰው ስለሆነ ለጊዜው የሚሰማን ስሜት አለ። እኔም ስለማውቀው ማለት ነው ሰው ስለሆንኩ ይገባኛል። እዚህ ጋር መጥቼ የሆነ ነገር ስል እኔ አልናደድም ማለት አይደለም፣ ግን ምንም ነገር ሲያጋጥማችሁ ተመስገን በሉ ማርያምን። በቃ ምናልባት በዛ መንገድ ብንሄድ ኑሮ የሆነ መንገድ አንዳንዴ ታስታውሱ ማለት እንትን ትሉ ከሆነ የሆነ ነገር እንደዚህ ከላይ እንደዚህ ሆነ እኮ ሲባል ወይኔ እንደዚህ ቢያደርግ እኮ ይባላል። አይደለም፣ የሆነ የተጻፈለትን ነው ሰው የሚኖረው። ምንም ነገር ይሁን ምንም ነገር እኛ ስላቀድን እኛ ይሁን ስላለን እኮ የሚሆን ነገር የለም። ፈጣሪ ስላለ ነው። እሰራለሁ እሰራለሁ እደክማለሁ ግን ምንም ጠብ የለም የሚል ሰው የለም። ያ ምንድን ነው? ፈጣሪ በዛ መንገድ እንዲሰራ ስላልፈቀደለት፣ በዛ መንገድ ስላልሆነ መለወጫው። አንዳንድ ሰው ደግሞ እኔ እኮ በቃ normal በዚህ መንገድ ነው የተለወጥኩት ይላል። በቃ ፈጣሪ የጻፈለት ስለሆነ ማለት ነው። ብቻ እንደዛ ነው። ብሩኬ ጎበዝ፣ እውነቱን ነው። እሱ ያለው ይሆናል፣ ያላለው ደግሞ አይሆንም ነው። በተረፈ ሀይሚዬ የኔ ቆንጆ ደግሞ ቅድስና ሊዳ ሊንዳ ነው እንዴ ስሟ? አዎ ሊንዲያ አስተምራችሁናል እናመሰግናለን ብላ ደግሞ share አድርጋለች ማለት ነው። የኔ ቆንጆ አይ by the way ማለት ነው። እንደውም የሚመሰገኑ ሀይሚና ብሩኬ ናቸው። ምክንያቱም ወደ ህይወታቸው አስገብተዋቸው ነው እንግዲህ ይህንን ያክል risk የወሰዱት ማለት ነው። ለምን እነሱ ሊዲያ ወይ ደግሞ ቅዱሴ ነገሩ ቢበላሽ ምንም okay normal፣ ለእነሱ ግን ሀይሚና ብሩኬ ላይ በጣም ትልቅ መስዋዕትነት ከፍለው ነው ይህንን ስራ እንዲሰሩ ያደረጉትና አስተምራችሁናል እናመሰግናለን ብላለች። አመስጋኝ መሆንሽን በጣም ነው የምወደው ሁሌም ቢሆን። ማለት በቃ እንዴት ነው እግዚአብሔርን ስታመሰግኑ ካላችሁ ላይ ይጨምራል አይደለም የሚባለው። በትንሹም በትልቁም ማመስገን ደስ ይላል። በዚህ ላይ ደግሞ እንዳልኩሽ አንቺ ራስሽ የወሰድሽውን risk እነሱን አስተምራችሁናል ማለቱ ትንሽ እንትን ይላል። እንደውም በቃ ማለት ከዚህ በፊት ላንቺ ነው የሚሆንሽ እያለች ነበር ሊዲያ። እና አስባችሁታል። ሀይሚ ብዙ ነገሮችን መስዋዕት ያደረገችለት፣ ብዙ ነገሮችን ያሳለፈችውን ሰው ውሰጁ በቃ ላንቺ ከሆነሽ ብላ አሳልፋ አስጠጣት። እኔ አላደርገውም። አይ ማለት ሌላ የሆነ ነገር እንትን ልል እችላለሁ፣ ግን የሆነ እንደዚህ እንደዚህ አይነት ትህትና ላይኖረኝ ይችላል። ይቅርታ አድርጉልኝና ማለት ነው። እንደውም ልጎዳት ሁሉ እችላለሁ። I don't know ለምን እንደሆነ አላውቅም። በቃ ደስ አይለኝም። እና ሀይሚ ግን እስከዚህን ያክል ትህትና ስላለሽ እኔ እንጃ ብቻ የምትገርሚ ልጅ ነሽ፣ የምትገርሚ ሴት ነሽ። እና ይህንን ልቦናሽን ይህንን ሴትነትሽን አይቀይርብሽ ማለት ነው የምፈልገው። ከዛ በተረፈ ግን የሆነ የ private life ኣችሁን ያው ብዙ ነገሮችን እንግዲህ ጓደኛ ወደ ህይወታችሁ ሰዎችን እየተዋወቃችሁ በመጣችሁ ቁጥር ስራችሁ እየሰፋ ነው የሚሄደው። እንግዲህ ቤተሰብ ቆረጥ ብላችሁ ወገባችሁን ተጠቅ ማድረግ አለባችሁ። ምክንያቱም ከዚህ በኋላ አስባችሁታል፣ ሊዲዩ ጓደኞቿን ታመጣለች፣ ቅዱስ ጓደኞቹን። ከዚህ በኋላ ሀይሚና ብሩኬ ሲሰሩ በቅዱስ ወይ ደግሞ በሊዲ አይደለም፣ በሊዲ ያሉ ሰዎች ወይ ወደ ሀይሚ ወይ ወደ ብሩኬ ሆኑና በቅዱስ ያሉ ደግሞ ወደ ሀይሚ ወደ ብሩኬ ሆኖ በቃ ስራው እንደዚህ እየተስፋፋ ነው የሚሄደው። ምክንያቱም የጋራ ስራ ነው ቤተሰብ። አሁን ሊዱ እዚህ ጋር እንደዚህ መጠሽ ስለሰራሽ እንደዚህ ነው ብለን ልንሰድባት ወይ ደግሞ ልናሞግሳትም አንችልም። ምክንያቱም የስራ ጉዳይ ነው ቤተሰብ፣ ስራ ነው። ገባችሁ አይደለ? እኛ እዚህ ማዳም ቤት ደፋ ቀና ብለን እንደምንሰራው ከዛም ደግሞ ተሰድበውም ተዘቅዝቀውም ተወቅጠውም የሚሰሩት ነገር እንትን ይላልና ያሳቀኝ የሆነ comment አለ። እሙሼ እስክትመለስ አዎ ጥርስ በጥርሱ ነው ይላል ማለት ነውና ከዛ በጣም ብዙ like አለው። በጣም ብዙዎቹ ደግሞ እየገቡ እውነትሽን እኮ ነው ይላሉ ማለት ነውና እንግዲህ እንድታዩ ሙሽዬ እግሯ ውጥት እንዳለ እንድታዩ የሚል comment ም አለ። ማርያምን በጣም እየሳኩ ነበርና ያው ነው ማለት ታውቃላችሁ፣ ቡታጅራ እያሉ ያለ ፍቅር ያለ ሰላም፣ እዛ አዲስ አበባ ሲሄዱ ደግሞ እንግዲህ አዲስ አበባ ሄዱ ሊያበግኑ ነው እያላችሁ ነበር እያልንም ልክ እንደሄዱ አይታችኋል። እና ይስሩ፣ እኔ ምንም ልላችሁ አልችልም። ማለት በቃ ቢዝነስ ነው። የሰው ልጅ ካልሰራ አይለወጥም። ከባድ ነገሮችን ካልሞከረ ምንም ለውጥ የለም። ስለዚህ ቢሰሩ ምንም ችግር የለውም። ብቻ ያው በመሀል ሁሌም እንደምላችሁ ክፍተቶች እንዳይፈጠሩ ብቻ ነው እንጂ የምፈራው ስራቸው ላይ ችግር የለውም። እና ቅዱሴ ደግሞ ምን አለ፣ አንድ ላይ ስላየኋችሁ በጣም ደስ ብሎኛል ብሎ share አደረገ። እና ቅዱሴ እኛም ደስ ብሎናል፣ እናንተም እንደዚህ በጓደኝነት ስለሆናችሁ ሀይሚና ብሩኬም እንደዚህ የትናንት ሳቅን አይታችሁታል። በስማም ከዚህ በፊት የነበረ ሳቅ ተመለሰና ሁሌም እንደዚህ ስቃችሁ ኑልን ማለት ነው የምፈልገው። በተረፈ ሁላችሁም በሰላም ነገር አስቡ። በቃ የፊት የፊቱን አለጓያ ነቃ የፊት የፊቱን በቃ ተመስገን እንበል ማለት ወደዛ ወደፊቱ እያሰብን ዛሬን ከምንጨነቅ ዛሬ ያየነው ወይ ደግሞ ትናንት ያየነውን አይተን እሰየው ብንል ደስ ይላል። በተረፈ ስለ ነገ ደግሞ ነገ ያውቃል። ስለ ዛሬ ብቻ ነው ዛሬ የምናውቀው። ስለ እኛ የምናውቀው እኮ ዛሬ ስለአሁን ስለዚህ ስላለፉ ሰከንዶች ወይ ደግሞ አሁን ስላሉት ነው እንጂ ከዚህ በኋላ ስላለው ምን ያጋጥመኝ ምን ይሁን ምን ይፈጠር አናውቅም። እና ትናንት ግን ከምላችሁ በላይ ደስ አለኝ ጌታን። በቃ የሚገርማችሁ ቅዱስንም ሊዱንም ትናንት ነው እንትን ላይ ራሱ ኢንስታግራም ላይ follow ያደረግኳቸው ማለት ነው። እያየኋቸው ከምናደድ ብዬ follower ራሱ አይደለም የነበሩና ትናንት እንግዲህ በሀይሚ በኩል ማለት mention ስላደረጓቸው በዛ ነው ገብቼ follow የሚያደረግኳቸው። ብቻ የመቻችሁ፣ እናመሰግናለን ሁላችሁም። ከዚህ በተለይ ደግሞ በጣም ብዙዎቻችሁ በጸሎትም በዱዓም ስታገዟቸውም የነበራችሁ ከዚህ በኋላም ደግሞ እገዛችሁ አይለያችሁ። እንግዲህ ልጆቻችን ድረናቸው አራቱ ልጆችን እስክናይም ፈጣሪ ያን ቀን ያምጣልን። እንደዚህ ደግሞ የምታደርጉ ልጆች በጣም ነው የምትገርሙ። ማርያምን እንደዚህ በቃ የሰርግ ልብስ እያለበሳችኋቸው እንደው ልባችን ሰቀላችሁት እኮ። እኔማ የምር እየመሰለኝ ሁሉ አደነግጣለሁ እኮ አንዳንዴ። እና ልባችን ብታረጋጉት ጥሩ ነው። ብቻ ግን ለማንኛውም ይመቻችሁ። እንግዲህ በጸሎታችሁ በዱዓችሁ አስቧቸው መልካም ነገሩን እንዲያመጣልን ማለት ነው። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ ውድ ቤተሰቦች። በሌላ ቪዲዮ እስክንገናኝ ሰላማችሁ ይብዛልኝ። መልካም ቀን ይውላችሁ። Bye.